አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንግዲህ ከባለፈው የቀጠለ ትረካችን ይዤ መጥቻለሁ። አብራችሁ ይቆዩ። ነቢዩላህ ዩሱፍ አለይሂ ሰላም እና የነቢዩላህ ሹዓይብ አለይሂ ሰላም የህይወት ታሪክ። አባታቸው ያዕቆብ አለይሂ ሰላም ግን ልጆቹ ከዚህ በፊት በልጁ ዩሱፍ የፈጸሙትን በማስታወስ ዳግም ልጁን ቢንያም ለእነሱ አምኖ ለመስጠት ፈቃደኛ አልሆነም ነበር። ይሁን እንጂ ያዕቆብ ምንም እንኳን ውድ ልጁ ቢንያምን ከአጠገቡ ማራቅ ቢከብደውም ከፊት ለፊቱ የተደቀነው ድርቅ እና ቸነፈር ቢንያምን ወደ ግብጽ ለመላክ አስገድዶታል። ከመላኩ በፊትም ያዕቆብ ልጆቹን ሰብስቦ ካልተከባከባችሁት በስተቀር እሱን ቢንያምንንም በእርግጥ የምታመጡልኝ ለመሆናችሁ ከአላህ የሆነ ቃል ኪዳን መተማመኛ እስከምትሰጡኝ ድረስ ከእናንተ ጋር ፈጽሞ አልከውም አላቸው። መተማመናቸውንም ቃል ኪዳን በሰጡት ጊዜ አላህ በምንለው ሁሉ አላህ ምስክር ነው አላቸው። በገቡት ቃል ኪዳን መሰረት ቢንያምን ከአባታቸው እቅፍ ውስጥ አስወጥተው ከከነአን ምድር ነዋሪዎች ጋር ጉዞ ወደ ግብጽ ጀመሩ። ከመጀመራቸው በፊት ያዕቆብ ልጆቹን ነጥሎ ልጄ ሆይ በአንድ በር አትግቡ፣ ግን በተለያዩ በሮች ግቡ። ከአላህ ፍርድ በምንም አልጠቅማችሁም፣ አልመልሳችሁም። ፍርዱ የአላህ እንጂ የሌላ አይደለም። በእርሱ ላይ ተመካው፣ ተመኪዎቹ ሁሉ በእርሱ ብቻ ይመኩ ብሎ መሰከረላቸው። በከነዓንና በግብጽ መካከል ያሉትን የበረሃና የዋሻማ መንገዶች ካቆራረጡ በኋላ የዩሱፍን ታናሽ ወንድም ይዘው ቤተ መንግስት ገቡ። ዩሱፍም ከመጀመሪያው በተሻለ መልኩ ካስተናገዳቸው በኋላ ታናሽ ወንድሙ ለግል አውጥቶ እነሆ እኔ ወንድምህ ነኝ፣ ይሰሩት በነበሩት ሁሉ አትቆጭ ብሎት ነገ እሱን ግብጽ ሊያስቀረው የንጉሥ ዋንጫ እሱ ከረጢት እንደሚሸጉጥበት ጀምሮ ነግሮት ለአዳር ወንድሞቹ ጋር አቀላቀለው። ጠዋትም ጉዞ በጀመሩ ጊዜ ዩሱፍ እቃዎቹን አስጭኖ ሸኛቸው። ብዙም ሳይቀር ዩሱፍና ወታደሮቹ ከአንድ ኮረብታ ላይ ሆነው እናንተ ባለ ግመሎች ሆይ እናንተ በእርግጥ ሌቦች ናችሁ በማለት ተጣሩ። እነሱም ዞረው ምንድነው የጠፋችሁ አሉ። ዩሱፍም የንጉሥ መስፈሪያ ጠፍቶናል፣ እርሱንም ላመጣ ሰው የግመል ጭነት ሽልማት አለው፣ እኔም በእርሱ ተያዥ ነኝ አላቸው። እሱም በአላህ እንምላለን በምድር ላይ ለማጥፋት እንዳልመጣን በእርግጥ አውቃላችሁ፣ ሌቦች አልነበርንም አሉት። ዩሱፍም ውሸታሞች ብትሆኑ ቅጣቱ ምንድን ነው አላቸው። እነርሱም ቅጣቱ በያዕቆብ ሕግ እቃውን በጓዙ ውስጥ የተገኘበት ሰው ራሱን አገልጋይ አድርጎ መውሰድ ነው፣ እርሱንም ቅጣቱ ነው። እንደዚህ በወንጀለኞች እንቀጣለን ብለው መለሱለት። ፍተሻው ከወንድሙ እቃ በፊት በእቃቸው ጀመረ። ከዚያም ዋንጫይቱን ከወንድሙ እቃ ውስጥ አወጣት። አሁን ደነገጡ፣ የሚሉት ጠፋባቸው። በዚህ አጋጣሚ ራሳቸውን ለማዳን እሱ ቢሰርቅ ምንም አይደንቀንም፣ አንድ ታላቅ ወንድሙም እንዲህ ይሰርቅ ነበር አሉ። ዩሱፍ በውስጡ እናንተ ስራችሁ የከፋ ነው፣ አላህ የምትሉትን ሁሉ አዋቂ ነው አለ። ከዚያም እነሱ ራሳቸውን በተስማሙ መሰረት እቃውን የሰረቀውን ቢንያምን ዩሱፍ አለይሂ ሰላምና ወታደሮቹ ይዘውት ሊሄዱ ሲሉ አንተ የተከበርክ ሆይ እርሱ ለቢንያም እርግጥ ትልቅ ሽማግሌ አባት አለው። ስለዚህ በእርሱ ፈንታ አንደኛውን ያዝ፣ ይህንን ከፈጸምክ እኛ ከመልካም ሰሪዎች ሆነህ እናይሃለን አሉት። ዩሱፍም እቃችንን እርሱ ዘንድ ካገኘነው ሰው ሌላ ሰው ከመያዝ በአላህ እንጠበቃለን፣ እኛ ያንን ከፈጸምን በእርግጥ በዳዮች ነን አለ። ዩሱፍ ምነው ተስፋ ሲቆርጥ ወደ ጎን ነጠል ብለው መመካከር ጀመሩ። በመሃል ታላቅ ወንድማቸው አባታችሁ በእናንተ አላህ ላይ ከአላህ የሆነን መተማመኛ ቃል ኪዳንን እርግጥ የያዘባችሁ መሆኑን ከዚህ በፊት በዩሱፍ ላይ ግፍ የሰራችሁትን አታውቁንምን? ስለዚህ አባቴ ለእኔ እስከሚፈቅድልኝ ወይም አላህ ለእኔ እስከሚፈርድልኝ ድረስ የግብፅ ምድር አልለይም። እርሱ ከፈራጆቹ ሁሉ በላጭ ነው። ወደ አባታችሁ ተመለሱ፣ እንዲህ በሉትም አባታችን ሆይ ልጅህ ሰረቀ፣ ባወቅነውም ነገር እንጂ አልመሰከርንም፣ ሩቅንም ነገር ምስጢሩንም አዋቂ አልነበርንም። ያችንም በውስጧ የነበረባትን ከተማ ያችንም በውስጧ የመጣነውን ባለ ግመል ጓድ ጠይቅ፣ እኛንም በእርግጥ እውነተኞች ነን በሏቸው። እነሱን ትቶ ወደ ከተማይቱ ገባ። እነሱም ምንም አማራጭ አልነበራቸውምና የጫኑትን እህል ጭነው ወደ ከነአን ተጓዙ። ልክ ከነአን ሲደርሱ አባታቸው መንገድ ላይ እየጠበቃቸው ነበር። ሁሉንም ሰላም ብሎ የልጁ ቢንያም መምጣት በጉጉት ሲጠባበቅ ቢንያም የውሃ ሽታ ሆኖበት ልጄስ ብሎ ሲጠይቃቸውም የሆነው ሁሉ ነገሩት። ይህን ጊዜ አባታቸው በተስፋ መቁረጥ ስሜት ውስጥ ሆኖ አይደለም ነፍሶቻችሁ አንዳች ነገርም ለእናንተ ሸለሙላችሁ፣ የሰራችሁትንም መልካም ትዕግስት ማድረግ አለብኝ። እነርሱ ሶስቱንም ልጆችን የተሰበሰቡ ሆነው አላህ ሊያመጣልኝ ይከጅላል፣ እነሆ እርሱ አዋቂ ጥበበኛ ነው አላቸው። ያዕቆብም ከአጠገባቸው ዘወር ብሎ በዩሱፍ ላይ ዋ ሐዘኔ እያለ የድሮውን ዩሱፍን በማስታወስ ይንቀሳቀስ ጀመር። እነርሱም በአላህ እንምላለን ለጥፋት የቀረብክ እስከምትሆን ወይም ከጠፊዎች እስከምትሆን ድረስ ዩሱፍን ከማውሳት አትወገድምን አሉት። ያዕቆብም ጭንቅላቴንና ሐዘኔን የማሰማው ወደ አላህ ብቻ ነው፣ ከአላህም በኩል የማታውቁትን ነገር አውቃለሁ አላቸው። ቀን ቀን እየተካ ቀስ በቀስ ልጆቹ ከግብፅ ይዘው የመጡት ቀለብ አለቀ። ቤተሰቡም ዳግም አደጋ ላይ ወደቀ። ይህን ጊዜ ያዕቆብ ልጆችን ሰብስቦ ልጆቹ የሄዱ ስለ ዩሱፍና ስለ ወንድሙ ፍንጭ ሰብስቦ ከአላህ እዝነት ተስፋ አትቁረጡ፣ እነሆ ከአላህ እዝነት ከሃዲዎች ህዝቦች እንጂ ተስፋ አይቆርጡም አላቸው። እነርሱም አባታቸው ባላቸው መልኩ ዩሱፍና ወንድሞቹን ፍለጋ ወደ ግብጽ ምድር ለሶስተኛ ጊዜ ብቅ አሉ። ዩሱፍ ዘንድም በመግባት አንተ የተከበርክ ሆይ፣ እኛ ቤተሰቦቻችንንም ጉዳት ደረሰብን፣ ርካሽ ሸቀጥንም ይዘን መጥተናል። ስፍርንም ለእኛ ሙላልን፣ በእኛ ላይ መጽወት፣ አላህ መጽዋቾችን ይወዳልና እያሉ ተማጸኑት። ዩሱፍም ማንነቱን ሊነግራቸው ወሰነና እናንተ ባለማወቅ በዩሱፍና በወንድሙ የፈጸማችሁትን ታውቃላችሁ አላቸው። ይህን ጊዜ እነሱ ይህ ሰው ዩሱፍ ይሆን ብለው መጠራጠር፣ አንተ ግን ዩሱፍ ነህ እንዴ አሉት። ዩሱፍም እኔ ዩሱፍ ነኝ፣ ይህም ቢንያም ወንድሜ ነው። አላህ በእኛ ላይ በእርግጥ ለግሰልን፣ እነሆ የሚጠነቀቅና የሚታገስ ነውና አላህ ይክሰዋል። አላህ የበጎ አድራጊዎች ዋጋ አያጠፋም አለ። ያን ጊዜ ሀፍረት ተከናነቡ። በመተናነስም በአላህ እንምላለን፣ አላህ በእኛ ላይ በእርግጥ አበለጠህ፣ እኛንም በእርግጥ አጥፊዎች ነበርን አሉ። ዩሱፍም ዛሬ እናንተ ላይ ወቀሳ የለባችሁም፣ አላህ ለእናንተ ይምራል፣ እርሱም ከአዛኞች ሁሉ ይበልጥ አዛኝ ነው። አሁን ይህ ቀሚስ ይዛችሁ ከነአን ሂዱ፣ በአባቴ ፊትም ጣሉት፣ ዓይኑን ተፈውሶ የሚያይ ይሆናል ይመጣልና ቤተሰቦቻችሁንም ሰብስባችሁ አምጡልኝ አላቸው። ልጆቹም እህሉንም እና የዩሱፍን ቀሚስ ይዘው ወደ ከነአን ጉዞ ጀመሩ። ያዕቆብም እኔ የዩሱፍ ሽታ በእርግጥ እየሸተተኝ ነው፣ ባታቃሉልኝ ኑሮ ታምኑኝ ነበር አለ እዛው ከነአን ሆኖ። ልጆቹንም ከነአን ምድር ከገቡ በኋላ ቀሚሱን በያዕቆብ ፊት ለፊት ጣሉት ሲበሉት ያዕቆብም ዓይኑ በራ። ያን ጊዜ እኔ ለእናንተ ከአላህ በኩል የማታውቁትን አውቃለሁ አላልኳችሁምን? አላቸው። ልጆቹም በዩሱፍ ላይ የፈጸሙትን ጥፋት ሁሉ አምነው አባታቸውን አላህ ይቅርታ እንዲለምንላቸው ለመኑት። አባታቸውም ወደፊት ለእናንተ ጌታዬ ምህረትን እለምንላችኋለሁ፣ እነሆ እርሱ መሐሪ አዛኝ ነውና አላቸው። አሁን የዩሱፍ ቤተሰቦች ሁሉንም ከከነዓን ትተው ወደ ግብጽ ጉዞ ጀምረዋል። ሁሉም ተሰባስበው ግብፅን ከደረሱ በኋላ ዩሱፍ ዓለይሂ ሰላምም መንገድ ላይ ከሀገሪቷ መሳፍንት ጋር ሆኖ ትልቅ አቀባበል አደረገላቸው። ዩሱፍ ወላጆቹን ልያንና ያዕቆብ ዙፋን ላይ ሲያወጣቸው ያዕቆብ ልጆቹን ይዟቸው ለተከበረው ልጁ ለዩሱፍ ስጁድ አደረገለት። ስጁዱም አየህ አባቴ፣ ያኔ ድሮ ሕፃን ሳለሁ በህልሜ ያየሁት ነገር ጌታዬ በእርግጥ እውነት አደረጋት። ከወህኒ ቤትም ባወጣኝና ሰይጣንና በእኔና በወንድሞቼ መካከል ካበላሸው በኋላ እናንተ ከገጠር ባመጣችሁ ጊዜ በእርግጥ ለእኔ መልካም አለልኝ። ጌታዬ ለሚሻው ነገር እዝነቱ ረቂቅ ነው፣ እነሆ እርሱ አዋቂ ጥበበኛ ነው ብሎ ከተናገረ በኋላ ለዚህ ደረጃ ላበቃው ጌታ እንዲህ ሲል አወደሰ። ጌታዬ ሆይ፣ ከንግስናህ በእርግጥ ሰጠኸኝ፣ ከህልሞችም ፍች አስተማርከኝ። የሰማያትና የምድር ፈጣሪ ሆይ፣ አንተ በቅርቢቱና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሁኜ ግደለኝ፣ በመልካሞች አስጠጋኝ። ከዚህ በኋላ ያዕቆብና መላ ቤተሰቦቹ ግብጽ ምድር ዩሱፍ ባዘጋጀላቸው አካባቢ ፍጹም ምቾትና ድሎት በተሞላበት ኑሮ ይኖሩ ጀመር። ያኔ ያዕቆብ ዓለይሂ ሰላም እድሜው 130 ነበር። በመጨረሻም ያዕቆብ በግብፃዊቷ ከተማ ለ17 ዓመታት ከኖረ በኋላ በ147 ዓመቱ ይህችን ዓለም በሞት ተለያት። ያዕቆብም ሲሞቱ የግብጽ ሕዝብ ለ70 ቀናት ያህል ለቅሶ ከያዘ በኋላ ዩሱፍ የግብጽ ከበርቴዎችን፣ ባላባቶችን፣ የሀገር ሽማግሌዎችን አስከትሎ በአባቱ ኑዛዜ መሰረት የኢብራሂም ዓለይሂ ሰላም መቃብር ወደሚገኝበት ምድር አባቱ ያዕቆብን ወስዶ ቀበረው። ዩሱፍም ከዚያ በኋላ ብዙ ዓመታትን ቆይቶ ከሞተ ሬሳውን የአያቶቹ መካነ መቃብር በሚገኝበት ወስደው እንዲቀብሩ ተናዘዘ። በተወለደ በ120 ዓመቱ ነፍሱን ለጌታው አስረከበ። ይሁን እንጂ ኑዛዜውን አልፈጸሙለትም ነበር። አላህ ሰላምና እዝነት በያዕቆብና በዩሱፍ ላይ ይስፈን። የነቢዩላህ ሹዓይብ ዓለይሂ ሰላም የህይወት ታሪክ። መድየን በአረንጓዴ እጽዋት የተሸፈነች፣ ለሁሉም አይነት ሙጋያ ምቹ የሆነችና ህዝቦቿን በድሎት እና በከፍተኛ የኑሮ ደረጃ የሚኖሩባት ለኑሮ ምቾት የሆነችው አረቢያዋ ሀገር ናት። ከዚች ከተማ አጎራባች ላይ አልአይካ የምትባል ውብ ማሳዎቿና አጓጊ ድርጅቶቿ የምታውቅም ምርጥ ከተማ አለች። ነገሩ እንዲህ ነው። ከዛሬ 3000 ዓመት በፊት ነበር። ኑሮ ሁሉ በዚህ ሁለት ከተማዎች አልጋ ባልጋ ይሆኗል። ዝናብ እንደ ልብ ይዘንባል። ፍራፍሬዎችና አዝዕርቶች ያለ ጊዜያቸው እንዲህ ያበቅላሉ። ህዝቡም በዚህ በተደላደለ ህይወት እየኖረ በደስታ ያጣጥማል። የመድየን ከተማ ነዋሪዎች ቁጥር አናሳ ቢሆንም ኑሯቸው ከማንም የሚስተካከል አልነበረም። በተለይ የንግድ እንቅስቃሴ በዘመኑ ከየትኛውም ቦታ ይልቅ እነዚህ መድየን ከተማ ላይ ድባቡ ይለያል። በዚያ ዘመን ሹዓይብ የሚባል መልካም ሰው በዚች ሀገር ላይ ከነዚያ ሰዎች አብሮ ይኖርም ነበረ። ሹዓይብ ዓለይሂ ሰላም ህዝቡንና ሀገሩን እጅጉን የሚወድ ጥንቁቅ ሰው ነው። ምንም እንኳን የመድየንና የአልካይን ከተማ ነዋሪዎች በድሎትና በፈንጠዝያ የሚኖሩ ህዝቦች ቢሆኑም ሹዓይብ ፊት ላይ ግን ሁሌም ሀዘንና ትካዜ ይነበባል። ይህ ሊሆን የቻለው ሹዓይብ ተወልዶ ያደገባት መድየን ከተማ ነዋሪዎች የተለያዩ ጣዖትና ዛፎች አምላኪ በመሆናቸው እና ሲሳይን የሚለግሳቸው፣ ከጠላት የሚጠብቋቸው ብሎም ሀገራቸውን የሚንከባከቡላቸው እነዚህ ጣዖቶች መሆናቸው ማመናቸው ነው። ለዚህ ነው እንዴ የሹዓይብ መተከዝ ምክንያት የሆነው። ህዝቡ በከዋክብት ወደ ተሞላው ሰማይ ተመልክቶ ማን እንዳንጣለለው አያስተነትኑም ነበር። ወደ ምድር ተመልክቶ ማን ምድርን ሰንጥቆ ቡቃያ እንደሚያበቅልና ለመኖርም ምቹ አድርጎ እንደዘረጋት አያስተውሉም ነበር። በተጨማሪ የመድየን ህዝቦች በንግዱ ዓለም ከፍተኛ እንቅስቃሴ ከሚያደርጉ ቢታወቅም በንግድ ላይ ሚዛንን በመስረቅ በእጅጉን የተካኑ ህዝቦች ነበሩ። ምንም እንኳን አላህ እነዚህ ህዝቦች ኑሯቸውን እጅጉን ያመቻቸላቸው ህዝቦች ቢሆኑም ለገንዘብ ያላቸው ስግብግብነት ሚዛኑ ላይ እንዲያጭበረብሩ አድርጓቸዋል። ከምንም በላይ የሚገርመው ይህ ተግባራቸው እንደ ነጻነት መገለጫ ይመለከቱት ነበር። ይህን ጊዜ እንዲህ የአላህ በመካከላቸው በሚገኘው በመልካም ስነ ምግባር የሚታወቀው ሹዓይብን ለነቢይነት ላካቸው። ሹዓይብ ንግግር የሚማርክ አንደበተ ርቱዕ ሰው ከመሆን ባሻገር ስለ አላህ የሚያወራ ደግሞ ልብን ገዝቶ ትኩረትን ይስባል። ሹዓይብ በጌታው ትዕዛዝ መሰረት ጣዖቶችን በማውገዝ አምልኮን ለብቸኛው ኃያሉ አላህ ብቻ እንዲያደርጉ ህዝቦቻቸውን መጣራት ጀመሩ። በመቀጠልም ህዝቡ ንግዱ ዓለም የሚፈጽመው ጸያፍ ተግባር እንዲያቆምና በሀቅ እንዲገበያዩ አስረግጦ መምከር ጀመረ። ህዝቡንም ሰብስቦ ሚዛንን የምትሰርቁ ከሆናችሁ፣ መጥፎ በጥሩ የምትሸጡ ከሆናችሁ፣ ገበያ ላይ ገዢ ወይም ሻጪ የምታጭበረብሩ ከሆናችሁ ይህን የጌታችሁ መቅሰፍት ሊያወርድባችሁ ይችላል በማለት በለዘብተኝነት ጥሪ ያደረገላቸው። የሹዓይብ ንግግር እጅጉ ጣፋጭ ነበር። ምክንያቱም ወገኖቹ የተመቻቸውን ኑሮ፣ ሰላም የሰፈነባቸውን ሀገር ሲኖሩ ማየት ስለሚፈልግ ነው። ሹዓይብ በቀደም ህዝቦች በኑህ፣ በዓድ፣ በሰሙድና በሉጥ ህዝቦች ላይ የደረሰውን የአላህ ቁጣ ጠንቅቆ ያውቅ ነበረ። ስለዚህም ህዝቦቹ ሲመክር በሉጥ ህዝቦች ላይ የወረደውን በላ መከራ አትመለከቱንምን? የከተማይቱ መውደም እኮ መልእክተኞች በማመጻቸው ምክንያት ከፍተኛ መቅሰፍት ወርዶባቸው መሆኑን ያመለክታል እያለ ነበረ። ይህን ጊዜ ህዝቡ በሁለት ተከፈለ። ከፊሉ የሹዓይብን ምክር መቀበል የሹዓይብ ተከታይ መሆን፣ ቀሪው ደግሞ በእኩይ ስራው መዘውተር መረጠ። በሹዓይብ ዓለይሂ ሰላም አስተባበለ። እነዚህ የሹዓይብ መልእክተኝነት ያስተባበሉ ማስተባበላቸው ሳያንሳቸው ሹዓይብና የሹዓይብ ተከታዮች ባገኙት አጋጣሚ ሁሉ መተናኮል ጀመሩ። በዚህም አልፈው ሹዓይብን አንተ የምትለውን ምንም አናውቅም፣ በዚያ ላይ አንተ ደካማ ነህ፣ ጎሳዎችህን በጎሳህ ባይኖሩ እንዲልህ ነበር፣ ምንም አታውቀንም እስከ ማለት ደረሱ። ሹዓይብ እጅጉን ስነ ምግባር በተሞላ መልኩ ህዝቦቼ ሆይ፣ ጎሳቸው የምትፈሩ ስለሆነ ለምን አላህን አትፈሩም? እኔ እኮ ለእናንተ ቅኑን መንገድ ልምራችሁ እንጂ ሌላ አስቤ አይደለም። በዚህ ከእናንተ ምንም ክፍያ አልፈልግም። ህዝቦቼ ሆይ፣ በዚህ የምትፈጽሙት እኩይ ተግባር የምትዘወትሩ ከሆናችሁ የአላህ ቁጣ እንዲያወርድባችሁ አስጠነቅቃችኋለሁ አላቸው። እነርሱም መብታችን ነው፣ በብራችን የፈለግነውን ማድረግ እንችላለን። አንተ ግን ይህ ዘወትር የምትሰግደው ሶላት ነው እንዴ በብራችን እንደፈለግን እንድንሆንና አማልክቶቻችንን እንድንተው የሚያዝህ በማለት ያላግጡ ጀመር። ሹዓይብም እኔ ምንም አልከለከልኳችሁም፣ ግን እናንተ ነጻነት ብላችሁ የምታስቡት ሚዛንን በማጓደል የሰውን ሀቅ በመብላት አንዱ የሌላኛውን በደል ነው እንዴ? እኔ እንኳን ሚዛን ላይ ታማኝ እንድትሆኑ ነው የሰው ሀቅ እንዳትበሉና አንዱ የሌላኛውን እንዳይበድል ነው የመከርኳችሁ። ህዝቦች ሆይ፣ የአንድ ሀገር ልጆች ሆናችሁ ሳለ
الله أكبر الله أكبر.